በ10ኛው የብሪክስ የወጣቶች ጉባኤ ላይ ኢትዮጵያ ለመጀመሪያ ጊዜ ተሳትፋለች። በጉባኤው የተሳተፉ የኢትዮጵያ ወጣቶች የብሪክስ አባል ሀገራት ወጣቶች ተሳትፎና ተጠቃሚነት ማረጋገጥ የሚያስችል ጉባኤን ማድረግ መቻላቸውን ይናገራሉ።
በአጠቃላይ እንግዲህ ወደ 8 የልዑክ ቡድን ያቀፈ፣ ኢትዮጵያን ወጣቶችን ያቀፈ የልዑክ ቡድን ነው በዚህ ጉባኤ ላይ የተሳተፈው። የወጣት ሚኒስትሮች ጉባኤም በተለይም ትኩረቱን ወጣቶች ላይ አድርጎ ነው የመከረው። እንደሚታወቀው እንግዲህ በሁሉም የብሪክስ አባል ሀገራት በሚባል ደረጃ ሰፊ የወጣት ቁጥር አለና ይህንን የወጣት ቁጥር ሁለንተናዊ በሆነ መልኩ በፖለቲካው፣ በማህበራዊ፣ በኢኮኖሚያዊ መስክ ለማሳተፍ እንግዲህ መሰል መድረኮች መደላድልን ይፈጥራሉ ተብሎ ይታሰባል።
ኢትዮጵያ ከብሪክስ ማዕቀፍ ውስጥ በአካታችና እኩልነት በሰፈነበት መንገድ አዲሱን የዓለም መድረክ የተቀላቀለችበት፣ ኢትዮጵያም ከዚህ ማዕቀፍ ውስጥ ተጠቃሚ የምትሆንበትን ሂደቶችን ያማከለ ውይይቶችን ስናደርግ ቆይተናል።
ከጉባኤው ጎን ለጎን የኢትዮጵያ ወጣቶች ምክር ቤት አባላት ከተለያዩ ሀገራት ጋር ውይይቶችን ማድረግ መቻላቸውን ይናገራሉ። እነዚህ መድረኮች የኢትዮጵያ ወጣቶች በትምህርት፣ በሳይንስ፣ በቴክኖሎጂና በዓለም አቀፍ የበጎ ፍቃድ አገልግሎት ተሳታፊ የሚሆኑበትን ሁኔታዎች ያመቻቹ ስለመሆኑ ጠቁመዋል።
National interest ኦችን በሚያስጠብቅ መልኩ የኢትዮጵያ ወጣቶች ከተለያዩ አቻ የሆኑ የዓለም ወጣቶች ጋር በተለያዩ ሚናዎች ልምድ የሚቀስሙበትን፣ ከዛም ባለፈ የኢትዮጵያ ወጣቶች በተለያዩ ሴክተሮች ላይ ተሰማርተው የሚሰሩበትም እውቀታቸውን የሚያበለጽጉበትንም ሁኔታዎች የሚያመቻች ምክክሮችን ሲደረግ ቆይተዋል በእነዚህ ቀናቶች ላይ።
በተለይም ደግሞ በሳይንስና ቴክኖሎጂ፣ በትምህርት፣ በወጣቶች በጎ ፈቃድ አገልግሎት እንዲሁም በሌሎች መስኮች ኢትዮጵያውያን ወጣቶች ከሌሎች የብሪክስ አባል ሀገራት ወጣቶች ጋር በትብብርና በቅንጅት የሚሰሩበትን መደላደል ለማመቻቸት ሰፊ ውይይት አድርገዋል።
ብሪክስ ከተመሰረተ ጊዜ ጀምሮ ወጣቶችን ተጠቃሚ የሚያደርጉ የተለያዩ ፕላትፎርሞች እንዳሉት የሚናገሩት ወጣቶቹ፣ የኢትዮጵያ ወጣቶች በብሪክስ ተጠቃሚ የሚሆኑበትንና ያላቸውንም ሚና ማሳደግ የሚችሉበት ስራ ተሰርቷል። ከዚህ ባለፈም ወጣቶች በስራ ፈጠራ ወቅት ዓለም አቀፍ ብድር እንዲያገኙ የሚያስችሉ ፕሮጀክቶች እንዲቀረጹም የልዑክ ቡድኑ ሀሳብ አቅርቧል ብለዋል።
የኢትዮጵያ ውስጥ ለምሳሌ ስራ ፈጥሮ ለመስራት የሚያስብ ወጣቶች የገንዘብ የሚያገኙበትን፣ ለምሳሌ ብድር ባለ collateral የሚያገኙበት ያ ዓለም የሚያመቻችበት ፕሮጀክቶች እንዲቀረጹ በሰፊም ይሄን የኢትዮጵያ ምክር ቤት፣ የወጣቶች ምክር ቤት ይሄንን ከተለያዩ ሀገራት ጋር መክሯል ማለት ነው።
የኢትዮጵያ ወጣቶች ምክር ቤት የተሳተፉበት የዘንድሮ የብሪክስ ወጣቶች ጉባኤ ሁሉን አቀፍ የወጣቶች ተጠቃሚነትን ባረጋገጠ መልኩ መካሄድ መቻሉም ነው የተመላከተው።